በትላንትናው ዕለት እንግዲህ ሀይሚዬ ተመልሼ ዩቲዩብ ላይም አልመጣም፣ ብዙዎቻችንም ተጨናንቀናል፣ ብዙዎቻችንም ከፍቶናል። እኔ ወላሂን በጣም ነው የትላንትናው ውዝግብ ውስጥ ነው የገባሁት። Prank ነው እንዳልል የእሷ አልቅሻ። ዛሬ ላይ ግን እውነታው ምንድን ነው? እስቲ አንዳንድ ዩቲዩብ ከሚጠቀሙ አካባቢም እንደዛው ዩቲዩብ ላይም እየሰማችሁ ነው። መልካም እህቶቻችን ለመዳም ቅመም የሚያስተላልፉት ብዙ ነገር አለ። እነሱን ደግሞ በማዳመጥ ወደ ራሳችን በመመለስ ብዙዎች የመዳም ቅመሞች መጨነቅ እንዳሌለባችሁ በተቻለ መጠን ይህን ቪዲዮ አዳምጡት ማለት ነው። እውነታው ምንድን ነው? ሀይሚዬ እንደዛ የሆነችው እውነት ከብሩክ ጋር ሊቀያየሙ ነው ወይስ ችግሩ ምንድን ነው? አሰላሙ አሌይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ ዘር ለገበሬ ቤተሰቦች እህት ወንድሞቼ እንዴት ናችሁ? ሰላም ናችሁልኝ? ሰላማችሁ ባላችሁበት ብዝት ይበልኝ ውዶቼ። በትላንትናው ዕለት ወላሂን እኔ ያው ሚዲያ ላይ ቆይቻለሁ፣ ግን ሀይሚን እንደ normal ነበር ከዚህ በፊት እኔ ቪዲዮዋን የምከታተለው። ድራማ ምንም ከሰሩ ድራማ ነው prank ነው ብዬ ዝም ብዙም እንትን አይደለም። ያኔ ቢያሳዝኑኝም ይህን ያክል እንደ ሀይሚዬ በምሰራው ቪዲዮ ዛሬ ላይ ግን እንባዬ ራሱ ነው የመጣው። ለምን I don't know ሀይሚዬ በጣም ያኔ እሰስታትም ጀመር አብሶ የተንቢ የሆነ ሰዓት ላይ ያልሆነ የሆነ ነገር ካቀባጠረች በኋላ እውነትም የሆነ ውሸት አላቅም፣ ግን እኔ በቃ ሀይሚዬ በዛ ሰዓት more than እየወደድኳት በጣም እያዘንኩላት በጣም እንደ እህቴ እንደ ታናሽ ታናሽ እህቴ እየሰሰትኳት ነው ያለሁት። Reality ውን ነው የምነግራችሁ። እና ሀይሚዬ በምንም ሲከፋት ውስጤ እንትን ይላል። ለቻና የሚባለው ነገር አይደለም። እዚህ ጋር reality ውን ነው የምነግራችሁ። እኔ ብዙ እቀልዳለሁ፣ prank ኡንም prank ነው የምለው እንደምታዩት። የሀይሚዬ ግን ትናንትና ስትሰራ ድምፁንም እኔን ካዳመጣችሁኝ አንዴ prank ነው ላለሁ፣ እንደዛ ስታለቅስማ ይሄማ prank አይደለም ድራማ ይሆናል prank ነው ላለሁ መልሼ አንዴ አይደለም በቃ ይሆን ዝብርቅርቅርቅ ነው ያለብኝ የትናንትና ቪዲዮ በደንብም ነው በሁለት ቪዲዮ በሁለት ቻናል ያዳመጥኩላት። ግን ያው ከልጆች ጋር ስለነበርኩ ቪዲዮ መስራት አልተቻለኝም። ግን ሀይሚዬ ያው ሆድ ይብሳታል ውዶቼ ማለት ነው። ዛሬ ላይ ያለው ነገር ግን ሀይሚዬን የምንወዳት ብዙዎች የሀይሚዬ ደጋፊዎች ሀይሚዬን በቃ ዩቲዩብ ላይ ያሉት ማለት ነው አንዱ ለሱ እንደዚሁም ከዩቲዩብ ውጭ ቻናል የማይጠቀሙ አሉ ሀይሚዬን የሚወዷት ማለት ነው። እና እውነታው ምንድን ነው? ሀይሚዬ ከብሩክ ጋር ምንም አይነት ይሄን ያክል የሚያለያይ ነገር ሆኖ ሳይሆን በቃ ይሄን ነገር መስራት ትፈልጋለች ውዶቼ። እኔና እናንተ ደግሞ ሀይሚዬ የምንወዳት ከሆነ እንደዚህ አይነት ነገር እኛ የመዳም ቅመሞች ማለት ነው። እኔ more than ከሁሉም ከሚዲያ ለመዳም ቅመሞች ትልቅ ቦታ አለኝ። ለምን መሰዋታቸውን እኔም የመዳም ቅመም ስለሆንኩ understand ስለማድረግ ማለት ነው። እና በተቻለ መጠን እንደዚህ አይነት ነገር ላይ ሀይሚዬ የምንወዳት ከሆነ never ሀይሚዬና ብሩኬ አይለያዩም። ይሄን ውስጣችሁ ማሳመን አለባችሁ። ሌላው ደግሞ በየሃይማኖታችን ጸሎት ድዋ ያስፈልገናል። እኔና እናንተ ማለት ነው የመዳም ቅመሞች። ለምን በጣም ውስጣችን ለምንድን ነው የሚረበሸው? አንደኛ ነገር ሀይሚዬ አሁን ይህን የሰራችውን ስራ ልክ እንዳየን ሁላችንም እንደነግጣለን። ግን በውስጥ የምንደዋወል like መደንገጥ የለባት። እየቆየን እየቆየን ሀይሚዬን ምንወዳት ምናከብራት ከሆነ ሀይሚዬ ከብሩክ ጋር እኮ የሆነ እንደ ማንኛውም promise የተግባቡት የቀለበት ምናምን የላቸውም ሰው በቃ ይሄ እንደዚህ አይነት ነገር ቪዲዮ እየተጨነቅንም ቢሆን መስራት አለባት ብለን መፍቀድ አለብን። ሀይሚዬ ሆድ ይብሳታል በትንሽም ነገር ማለት ነው። ሀይሚዬ ደግሞ እንደዚህ አይነት ቪዲዮ መስራት ትፈልጋለች። ለምን ለቻናሉም እይታው እንትን ይላል። ለብሩክ እንኳን አልነገረችውም። ለምን ብሩክ ብዙ ጊዜ ያው prank ላይ ብዙ ተሰጥኦ የለውም እንደ ሀይሚዬ ማለት ነው። ለምን አሁን እያያችሁት ነው። ብሩኬ በቃ ምግብ በልተሽ ምን ያህል እንደ ሴት ነው ስፍስፍስፍስፍ ያለው ማለት ነው። ብሩኬ ለምን ለሱም አልነገረችውም። ይሄ ነገር ለእኔና ለብሩክ ለእኔና ለእናንተ ለብሩክ ለ audience እና ለብሩክ አንድ ነው፣ surprise ነው የሆነው። ሁላችንም ደንግጠናል። ዛሬ ላይ ግን እውነታው ምንድን ነው? ነገሩ እንኳን ቢሆን ቀላል ነገር ነው። ገባችሁ? ይሄን ያክል ቻናል ዩቲዩብ ላትመጣ አይደለም። ገባችሁ? አንደኛ ነገር ደግሞ ሌላው ደግሞ የመዳም ቅመሞች እየምወዳችሁ ማለት ነው። እዚህ ጋር ሀይሚዬና ብሩክን ስንመለከት ብዙ ለቅሶ ምናምን ምናምን ስናይ አሁን ምንድነው እኔ አንደኛ ነገር እኔ እንደናንተኛ አልችልም። Reality ውን ግን ግዴታ መቻል አለብን። ሀይሚዬና ብሩኬ እንደዚህ አይነት ነገር ሲሰሩ ሊለያዩ ነው ምናምን ብለን ወዲያውኑ መናደድም መጣላትም አንዱን መሳደብ አንዱን እንትን ማለት የለብንም። እዚህ ላይ ግን ደስ የሚለው ሀይሚዬ ብሩክንም እኛንም ነው አንድ ላይ እንትን ያደረገችው።
ነገሩ ቀላል ነው። ገባችሁ? አሁንም totally እውነታው ነገሩ ቀላል ነው። በቃ ይሄን ነገር idea፣ እንደዚህ አይነት idea መስራት ትፈልጋለች። ደጋግማ ስንት ሰርታለች ይሄን idea፣ ገባችሁ? እና በትላንትናው ዕለት ስታለቅስ ራሱ በቃ እኔ እንዴ አይኗ ምን ሆና እንዴ ይሄማ prank ነው፣ ይሄማ prank አይደለም እያለን ሁላችንም ከፍቶናል። ግን እውነታው ምንድነው? በቃ prank ነው፣ እንደ ማንኛውም ድራማ እንደሚሰሩት ነው። ሀይሚዬ ደግሞ መስራት አለባት። ይሄን ነገር መስራት ትፈልጋለች። ገባችሁ ውዶቼ? ይሄን ነገር መስራት ከፈለገች እኛ ደግሞ ምንወዳት ምናከብራት ከሆነ ራሳችንን control ማድረግ አለብን። እኛ የመዳም ቅመሞች ይሄ ነገር አታ ድራማ የሆነ እውነተኛ ድራማ ስናይ ድራማ እንኳ የሚያስለቅስ ድራማ አለሳ በቃ እንጂ እዚህ ጋር ወይ ብሩክን ወይ ሀይሚን መናገርም ምን ማለትም የለብንም። ወይ ጓደኛ ያለችው ይሄ ነገር ደግሞ የጓደኛው መቀየም፣ ይቅርታ እኔ ጋ እንግዲህ ያው የልጅ ድምፅ አይጠፋም እና ከጓደኛው ጋር መቀየም እሱ ከሰማ ብሩኬ እኔ ለአንተ አልሆንህም፣ ለአንተ ምገባ ሴት አይደለም የሚያስብል አይደለም። ሌላው ደግሞ ዩቲዩብ አቆማለሁ እስከ ማለት የሚያስብል አይደለም። በጣም ቀላል ነገር ነው እና totally እዚህ ላይ ማስረዳችሁ ምንድነው ለምወዳችሁ ለመዳም ቅመሞች ነገሮቹን በቃ እንደ ቀላል ማየት እንዳለብን። ሌላው ደግሞ ይሄ ነገር ልታቋርጠውም ትችላለች፣ በ2 ቀን በ3 ቀን ሊቀጥሉትም ይችላሉ። ስለዚህ ሀይሚዬ ስታለቅስ ድራማም ቢሆን ሁላችንም ያሳዝናናል። Reality ውን በጣም ነው ትናንትና የከፋኝ እና ሀይሚን በጣም ነው የምሰስታት፣ ወላሂ ነው የምላችሁ እና ከፍቶኛል። ግን ምንድን ነው አንዳንዴ ምን ማየት አለብን መሰላችሁ ውዶቼ? እንግዲህ ለምሳሌ አብርሽና ሩታን እያያችሁ ነው። ሩታ ትላንትና ሆስፒታል ገብታለች፣ መርዝ ጠጥታ ብለዋል፣ ድራማው ማለት ነው። የሩታ እህት ደግሞ ሜላት በ short video እየጨፈረች ነው። እናንተ እህታችሁ መርዝ ጠጥታ፣ እኔ እና እናንተ እህታችን ሆስፒታል ገብታ እኛ እንጨፍራለን፣ ቪዲዮ እንለቃለን። ስለዚህ ድራማው እንደዚህ አይነት ድራማም እየተካሄደ ነው። ስለዚህ ሌሎቹ ምሳሌ እየወሰድን ሀይሚዬን እንወዳታለን፣ እናከብራታለን፣ መስራት አለባት። ይሄ ነገር ሀይሚዬ እኛን ለማታለል ምናምን ሳይሆን በቃ ትወናውን ትችልበታለች። ይሄ ነገር እኮ ውዶች ምን ያስፈልጋል? በቃ ያኔ ማወቅ ያስፈልጋል። ማንኛውም ሰው እንደዚህ አይነት ቪዲዮ መስራት አይችልም። አሁን ብሩኬ ብዙ ጊዜ ይነቃበታል። ገባችሁ? ሀይሚዬ ብሩክንና እኛን ነው surprise እንትን ያደረገችው፣ prank ያደረገችው እንደ prank ነው እንጂ ይሄ ለሱ አንድ ነገር ሚስጥር ያለመናገር ለብሩኬ ብሩኬ ማጣት፣ እኛ አሁን ከብሩኬ የተለያየች ብለን ነው እንትን የምንለው፣ ዩቲዩብ እስከ ማቆም አትደርስም። ገባችሁ? ስለዚህ አንዳንዴ ስንቆይ ሁላችንም ልክ ርዕሱን ስናይ እደነግጣለሁ። By the way ሁላችንም እንደነግጣለን። ቪዲዮም ስሰራ ደንግጫለሁ። ግን ስንውል ስናድር ቁም ነገር ከሚያወሩት ቻናል ላይ እንደዚሁም ደግሞ እርስ በርሳችን discuss ካረግን በቃ ያኔ ሀይሚዬ ይሄን ነገር መስራት ስለምትፈልግ በቃ እያለቀሰችም ይመጣላታል። ለምን አንደኛ ነገር የሆነ ያኔ እኮ አንዳንዴ ብሩክ ነው ያለከኝ ትላለች። ለምን ብሶት አለባት የሆነ ሁላችንም እኛውን screen ላይ እያየን ነው እኮ የምናለቅስ ሰው አስቡት። ስለዚህ ሀይሚዬ ደግሞ ቻናል ትሰራለች። እንደዚህ ስታለቅስ ደግሞ more than ቻናሏን በሆነም ባልሆነው ነገር በቀላል ነገር ነው። ይሄ አሁን እሷ የሰራችው ነገር የሆነችው ነገር በጣም ቀላል ነው። ዩቲዩብ የሚያስቀር አይደለም፣ ከብሩኬ የሚያለያይ አይደለም። ግን እሷ ምንድነው ፈርታ ነው። ቢያንስ maybe ምናልባት ጓደኛውም ማለት ነው ታመጣለች። በቃ ነገሮቹ በጣም ቀላል እንደሚሆኑ እኛ ማሰብ ያለብን እና ብሩክንም እንደዚሁም ቻናሉን የሚያስቆም ነገር ምንም ነገር የለም። እና በተጨማሪ የመዳም ቅመሞች ውዶች የምወዳችሁ ሚዲያን እንደዚህ እያየን እራሳችንን ማረጋጋት አለብን። ሀይሚዬ እንወዳታለን፣ እናከብራታለን። በቃ ምንም ቢሆን መስራት ትስራ። ገባችሁ? በቃ ውስጣችንን ማሳመን አለብን ስንቆይ ስንቆይ እሺ። እና ለመዳም ቅመሞች ነው። ለምን በጣም ነው እኛ የምንጨነቀው ሞዛ መዳም ቤት ያለ ነው ሁላችንም ማለት ነው። ስለዚህ እርስ በእርሳችን discuss እያደረግን በቃ ሀይሚዬ እንወዳታለን፣ እናከብራታለን።